وأصحابه أجمعين። ወንድሞችና እህቶች፣ የዛሬው የጁምዓ መልእክት አዕማሉል ቁሉብ ወይም የቀልብ ስራዎች የሚል ነው። እንግዲህ እንደሚታወቀው ቀልብ ከሰውነታችን ውስጥ በጣም ወሳኝና አስፈላጊው አካል ነው። እሱ በመስተካከሉ መላ ሰውነት ስለሚስተካከል ዑለማዎች እንዳሉት ቀልብ ማለት የሰውነት ንጉስ ነው አሉ። ንጉስ ህዝቡን በፈለገው እሱ ባለው አቅጣጫ ነው የሚመራው። የበላይ አዛዥ ነው። እሱ ጥሩ ከሆነ በሱ ስር ያለው ጥሩ ይሆናል። ነቢያችን ሰለላሁ ዐለይሂ ወሰለም ይህንን በተሻለ ድንቅ አገላለጽ ገልጸውታል። አላ ወኢነ ፊል ጀሰድ ሙድገተን ኢዛ ሰለሐት ሰለሐ አልጀሰዱ ኩሉሁ አሉ። በሰውነት ውስጥ ቁራጭ ስጋ አለች፣ እሷ ከተስተካከለች ሰውነት በሙሉ ይስተካከላል። ወኢዛ ፈሰደት ፈሰደ አልጀሰድ ኩሉ፣ እሷ ከተበላሸች ደግሞ መላ ሰውነት አብሮ ይበላሻል። ምክንያቱም ቀልቡ ሷሊሕ ከሆነ የአላህ ኢማን መኻፈት አላህ፣ እንግዲህ አላህን ማሰብና መፍራት በውስጡ ካለ ሰውነትን የሚያዘው በኸይር ነገር ነው። ከውስጥ ነው ትእዛዝ የሚወስደው የኛ ሰውነት ከዛ ከቀልብ በኩል ማለት ነው። ወደ ሰላት፣ ወደ ጣዓ፣ ወደ ዒባዳ የሚሄደው ውስጡ እንትን ካለ ነው፣ ኢማን ካለ ነው። ስለዚህ ኢማን ቦታው ቀልብ ነው። እንቅስቃሴዎቹ የዚያ መገለጫ ናቸው። ተርጀማ ነው፣ እየተረጎመ ነው ያለው። ውስጡ ኢማን እንዳለ የሚያረጋግጥ ነገር ነው። ለዚህ ነው ቁርአን ከፍተኛ ትኩረት ሰጥቶ ለቀልብ መድኃኒቶች ምን ምን እንደሆኑ የሚተነትነው፣ በሽታዎቹንም ይገልጻል። እንግዲህ ዓለማችን ላይ ዛሬ ሕክምና የሚባለው ነገር በጣም ከፍተኛ ደረጃ ደርሷል። ለእያንዳንዷ የሰውነት አካል ራሱን የቻለ ስፔሻሊስት ሐኪም አላት። የጆሮ፣ የአፍንጫ፣ የአይን፣ የአጥንት፣ የሆድ፣ የእግር ምናምን እየተባለ ሙያተኞች እየተመራመሩ ነው ያሉት፣ ትኩረት ሰጥተው ማለት ነው። ግን ለጀሰድ ጥያቄ ነው ይሄ ሁሉ ምላሽ የተሰጠው፣ ይሄ ሁሉ ጥረት የሚደረገው፣ ይሄ ሁሉ ሳይንስ ሕክምና ብቻ ሳይሆን መድኃኒት አምራቾች ድርጅቶችም ይመራመራሉ። የቀልብ በሽታ ግን እንደ በሽታም አልታሰበም። ስለሱ መድኃኒትም ጥላቻ፣ በጎ ነገር፣ መጥፎ ነገር ከምን ይመነጫሉ፣ እንዴት ነው ዒላጅ የሚደረገው የሚለውን ትኩረት ሰጥቶ የተናገረው ቁርአን ብቻ ነው። አላህ በቁርአኑ ይላል ወኑነዝሉ ሚነል ቁርአን ማ ሁወ ሽፋ፣ ከቁርአን መድኃኒት የሆነን እናወርዳለን ይላል። ወሽፋኡን ሊማ ፊ ሱዱር፣ ደረት ውስጥ ላለው ቀልብ መድኃኒት ነው ይላል። ቀልብ በቁርአን ብዙ ቦታ ነው የተጠቀሰው። አፈላ የተደበሩነ አልቁርአነ አም ዐላ ቁሉብን አቅፋሉሃ፣ ቁርአንን ለምን አያስተነትኑም ወይስ ቀልቦች ላይ ቁልፍ ተቆልፎባቸዋል? ቀልቦች ከተዘጉ ቁርአን አይገባቸውም ማለት ነው። ድምፁን ይሰሙታል፣ ንግግሩን ይሰሙታል። ሕክማው ወደ ውስጥ እንዳይገባ ግን የሚያግድ ነገር አለ፣ ቁልፍ አለ። ቀልብን ደግሞ የሚዘጋው ማዕስያ ነው። ማዕስያ ነብዩ ሰለላሁ ዐለይሂ ወሰለም እንደገለጹት በቀልብ ላይ እንደ ጥቁር ነጠብጣብ ትቀመጣለች አሉ። በበዛች ቁጥር ትሸፍነዋለች፣ ጥቁር ይሆናል። ከዛ ሕክማ የማይቀበል ሆኖ ይዘጋል። ተውባ ባደረገ ኸይር በሰራ ቁጥር ደግሞ እነዛ ነገሮች እየታጠቡ ይሄዳሉ። ኢነል ቁሉበ ለተስደአ አሉ፣ ቀልቦች ይዝጋሉ አሉ። ከማ የስደኡ ልሐዲድ፣ ብረት እንደሚዝገው። ወኢነ ጀላአሃ ዚክሩላህ፣ መወልወያው የአላህ ዚክር ነው አሉ። መወልወያ ያስፈልገዋል፣ በየጊዜው መጽዳት አለበት። አለዛ ብረት እኮ ከዛገ ወደ አፈርነት ነው የሚቀየረው። እየበሰበሰ እየበሰበሰ ይሄዳል፣ እየተበጣጠሰ ይሄዳል፣ አቅሙንም ያጣል። ብረትነቱ ራሱ ይቀራል፣ አፈር ነው የሚሆነው። ያ የዝገት መዘዝ ነው። ቀልብም ላይ እንደዚህ ማዕሲያዎች እየተደራረቡ ሲመጡ በዛው ልክ ኢማን እየመነመነ ነው የሚሄደው። ኢማን እየመነመነ ይሄድና ባዶም ሊሆን ይችላል። ወለዛሊከ ሙእሚን ምንድነው በየጊዜው እየተከታተለ ያጸዳል፣ ቀልቡን ያጠራል፣ ያጠሃራል። የአላህን ንግግር በመስማት፣ የነብዩ ሰለላሁ ዐለይሂ ወሰለም ንግግር በመስማት፣ በጎ ስራ በመስራት እያስተካከለ እያጠራ እያሳመረው ይሄዳል። ይሄ ትኩረት ሊደረግበት የሚገባ ነገር ነው። አላህ የሚያየው ቀልብ ውስጥ ያረፈን ነገር ነው። ኢነ አላህ ላ የንዙር ኢላ ሱወሪኩም ወአምዋሊኩም አሉ ነብዩ ሰለላሁ ዐለይሂ ወሰለም። አላህ ቅርጻችሁን አይመለከትም። ምን አይነት አለባበስ ለብሷል፣ ያምራል፣ ያስጠላል፣ ይሄ ሰዎች የሚያዩት ነገር ነው። ወላ ገንዘባችሁንም አይመለከትም። ሀብታም ነው ድሃ ነው ይሄ ولكن ينظر إلى قلوبكم፣ ቀልባችሁን ያየዋል። ከዛ በኋላ ደግሞ أعمالكم፣ ቀልቡ ጥሩ ከሆነ መልካም ስራ ነው ከዛ የሚፈልቀውና ያንን ይመለከታል ነው የሚለው። ቀልባችን ውስጥ ያስቀመጥነው ምንድነው ነው። የቀልብ ስራ በጣም ብዙ ነው። ከዛ ውስጥ ግን ሶስት ዋና ዋና ነገሮችን ጠቅሻለሁኝ በኹጥባው ውስጥ። መኻፈቱላህ፣ አላህን መፍራት፣ አረጃ፣ በአላህ ላይ ተስፋ ማድረግ፣ አልመሐባ አላህን መውደድ። ሶስት ነገሮች ናቸው የቀልብ ዋና ዋና ስራዎች። ከነዚህ ነው ኸይር ሁሉ የሚፈልቀው። አላህን መፍራት እንግዲህ ማለት ምንድነው? አላህ Subhanahu Wa Ta'ala ሁሉን ነገር የሚያደርገው እሱ ነው፣ ሀያል እሱ ነውና አላህ ቢቆጣኝ የት እገባለሁ ብሎ እሱ ከከለከላቸው ነገሮች መጠንቀቅና መራቅ ማለት ነው። በአላህ ላይ ተስፋ መጣል ማለት በማንኛውም አስጨናቂ ነገር ላይ አለኝታ ብሎ የሚተማመንበት አላህ መሆን ማለት ነው። አላህን መውደድ ሁለት ነገር ነው የሚታየው። አንደኛው እኛ አላህን መውደዳችን ነው። እኛ እንዴት ነው አላህን የማንወደው? እስቲ ሰው በተፈጥሮ በጎ የዋለለትን አካል ይወዳል። አንድ ሀዲያ የሰጠህ ተሃደው ተሐቧ ነው ይችላል። ሀዲያ ተለዋወጡ ትዋደዳላችሁ አሉ። በጎ የዋለለትን የሚወድ ከሆነ እንደው በእጃችን ያለን በጎ ነገር በሙሉ ብንቆጥረው እያንዳንዱ ከአላህ ነው የመጣው። ወማ ቢኩም ሚን ኒዕመቲን ፈሚን አላህ። እና ለውለታው ብቻ ሲባል አይወደድም ወይ? አላህ Subhanahu Wa Ta'ala ያደረገው ውለታ ብቻ ሊወደድ ይገባዋል። ከዛ ውጭ ደግሞ መልካም ባህሪያቶቹ፣ መልካም ውለታዎቹ አጠቃላይ አላህን ለመውደድ የሚያነሳሱ ናቸው። መሐበቱላህ ይሄ ሲሆን ዋናው ነገር አላህን መውደዳችን አይደለም። መውደድ አለብን። አዎ፣ ለመውደድ የሚያስገድዱንም ቁጥር ስፍር የሌላቸው ነገሮች አሉ። መውደዳችን ሳይሆን መወደድ ነው። ለመወደድ መብቃት ነው። ለመወደድ ደግሞ የምንበቃባቸውን ነገሮች አላህ እንዲወደን እሱ ነው የሚጠቅመን። አንደኛ አላህ ሲወደን ነው። እሱን እንዴት እንደምናገኝ አላህ በቁርአኑ ነግሯል። ለምሳሌ ምን ይላል? ቁል ኢን ኩንቱም ቱሂቡነ አላህ ፈተቢዑኒ ዩሕቢብኩም አላህ። እውነት አላህን የምትወዱ ከሆነ እኔን ተከተሉ አላህ ይወዳችኋል በላቸው ይላል። ነብዩ ሰለላሁ ዐለይሂ ወሰለም ሱናቸውን መከተል በትንሿ በትልቋ መፈላሰፍ አያስፈልግም። ከአላህ መጣ ከረሱል መጣ ሰምዐ ወጣዓ በሙሉ ልብ ልባችንን ከፍተን ደስ ብሎ መቀበል። ሰው ዛሬ ምንድነው test ያደርጋል በሱ ማዓሪፍ ባለው ግንዛቤ ያንን ነገር ይፈትሸዋል። እና ከዛ በኋላ ይሄ ጥሩ ነው ይላል፣ ይጥላል፣ ይቀበላል። እና እንደዛ አይደለም። አንተ ቃስር ነህ፣ ደካማ ነህ፣ መክሉቅ ነህና ከረበል ዓለሚን በኩል የተላከው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለአንተ ኸይር የሆነን ነገር ሁሉ ሊያስተምር፣ መጥፎ የሆነን ነገር ሁሉ ሊያስጠነቅቅ ነው የተላከው። ስለዚህ የሰማኸውን በደስታ መቀበልና ተግባር ላይ ማዋል ፈተቢዑኒ ዩሕቢብኩም አላህ ነው። ከዛ ውጪ አላህ Subhanahu Wa Ta'ala ዩሒቡ الصابرين ይላል፣ ትዕግስተኞችን ይወዳል። ዩሒቡ المتقين አላህን ፈሪዎችን ይወዳል። ዩሒቡ المؤمنين ሙእሚኖችን ይወዳል። ዩሒቡ الذين يقاتلون في سبيله صفا በሱ መንገድ ላይ ሶፍ ሰርተው አላህን ጠላት የሚፋለሙትን ይወዳል። ዩሒብ እንደዚህ እንደዚህ ይወዳቸዋል ብሎ ብዙ የተነተናቸው ነገሮች አሉ። እነዛን ተከታትሎ ስራ ላይ ማዋል። የሚጠላቸውንም እንደዚህ ተናግሯል። ምንድነው? ላ ዩሒቡ الكافرين ከሃዲያንን አይወድም። ለምን ጠላቸው? لكفرهم به እሱን ስለካዱት ስላላመኑ። ላ ዩሒቡ الظالمين በደለኞችን አይወድም፣ እንደዚህ አይነት ሰዎችን አይወድም እያለ ይተነትናል። የሚወዳቸውን ነገሮች ምን ምን ናቸው? የሚጠላቸው ነገሮች ምንድን ናቸው? የሚጠላቸውን ከመራቅ የሚወዳቸውን መስራትና ተወዳጅ ለመሆን መጣጣር ነው። ተስፋ መጣል ማለት የሚገለጸው መቼ ነው? ችግር ሲያጋጥምህ ነው። ብዙ ሰዎች ኢማናቸው የመነመነ ከሆነ የሆነ ችግር ሲያጋጥማቸው አለቀ የኔ ነገር ብለው ተስፋ ይቆርጣሉ። አላህ ጋር አላቃ ጥሩ አላቃ ያላቸው የአላህ ወዳጆች ግን የመጨረሻ ሰዓትም ላይ አላህ ተስፋ አይቆርጡም። ደግሞ አላህ የሚያደርግላቸው። ነቢዩና ሙሳ ዓለይሂ ሰላም ምሳሌ ምንድነው? ስንት ዓመት ከፊርዓውን ጋር ሲፋጠጡ ከኖሩ በኋላ ሌሊት ተከታዮችህን ይዘህ ውጣ አስሪ ምንድነው
أسر بعبادي ليلا.
بعبادي ليلا إنكم متبعون ባሪያዎችን ይዘህ በሌሊት ሂድ ተከታዮች ይከተሉሃል፣ ጠላትም ይከተልሃል ከጀርባም አለ ብሎ ነገራቸው። ወጡ፣ ትእዛዝ በመፈጸም ወጡ። ፊት ለፊት ባህር፣ ከኋላ ደግሞ የፊርዓውን ሰራዊት። ዞር ሲሉ ጠላት፣ ፊት ለፊት ደግሞ ውሃ። በምንም መልኩ ማለቅ እንጂ ሌላ አማራጭ የለም። ባህር መግባትም ማለቅ ነው፣ ፊርዓውን እጅ መግባትም ከዛ ያላነሰ ነገር ነው። ከበቧቸው እነዛ ተከታዮቻቸው ኢና ለሙድረኩን ደረሱብን እኮ አለቅን እኮ አስፈጀህን አሏቸው። ቃለ ከላ በጭራሽ አሉ፣ ምንም አላለቅንም። ለምን? አብሮ እኮ ያለው አላህ ነው። እስከዚች ሴኮንድ ድረስ እኮ የመጣነው በአላህ አመራር ነው። አሁንም ምን ማድረግ እንዳለብኝ ይነግረኛል። በማይጠበቅ መንገድ አዳናቸው። በያዝካት ዘንግ ባህሩን ምታው አላቸው። ትእዛዝ ስለሆነ ቸብ አደረጉት። መንገድ ተከፈተ፣ እሳቸው ወጡ። በምንም መልኩ ታግለው ሊያሸንፉት የማይችሉት የነበረውን የፊርዓውን ሰራዊት ደግሞ ግብስብስ አድርጎ ባህር ውስጥ አስገባና ምድ አደረጋቸው ረብል ዓለሚን። ከዛ ምን ሆነ? ፈገሽየሁም ምን አልየም ማ ገሽየሁም፣ ያ የዋጠው ነገር ዋጣቸው፣ አላለቀ። ያ ሁሉ አነ ረቡኩም ልአዕላ የሚል በሽርፍራፊ ሴኮንዶች ውስጥ ድራሹ ጠፋ።
لقوة صلة موسى بربه تبارك وتعالى ሙሳ ከጌታ ጋር ያላቸው ግንኙነት እስከዚህ ድረስ ነበር። ይህንን ነው ረጃ የሚባለው ነገር ማለት ነው። አትቁረጥ ተስፋ يا أخي፣ አመመህ አትድንም። ከሞትክም ኢንሻአላህ ወደ ጀነት እንድትሄድ አላህ የሚወደው መስራት። ተስፋ ደግሞ አትቁረጥ። አላህ የማይችለው ምንም ነገር የለም። እነዚህን ሶስት ነገሮች አላህን መፍራት፣ አላህን መውደድ፣ በአላህ ላይ ሁሌ መተማመንና አለኝታ አድርገህ መያዝ የቀልብ ስራዎች ዋና ዋናዎቹ እነዚህ ናቸው። የዛሬው ኹጥባ እንግዲህ እንዲሁ ለማጫር ያህል እንጂ አዕማሉል ቁሉብ በአንድ ኹጥባ የሚያልቅ አይደለም። እንዲሁ ለማስገንዘብ ያህል ነው። አላህ ኸይሩን ይወፍቀን፣ ከክፉ ይጠብቀን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። السلام عليكم ورحمة الله።